ሸገር ሼልፍ በሸገር 102.1።
አሁን ደግሞ የጃርሶ ሞት ባይኖር ክሩቤል። አንድ ሰው ነበረ ገስጥ የሚሉት። አንድ ሰው ነበረ ገስጥ የሚሉት። የሚሠራው ትምህርት ቤት ስሙ በሳቸው ስለሆነ መሠረቱን የጣሉት የንጉሡ የልጅ ልጅ ልዕልት ማንትሴ የተሰኙት ናቸው። የስዊድን መንግሥት ከሚሰጠው እርዳታ ሌላ ትምህርት ሚኒስቴሩ ወጪ መድቦለት ሥራው ተጀመረ። መሠረቱ ሲጣል ሥራው መሃል ደርሷል። የሆነ ሆኖ ካጣጣሉ መጀመር ይበጃልና ወደዚያው እንሂድ። ሁለት ፈረንጆች፣ ሦስት የትምህርት ሚኒስቴር ባለሥልጣኖችና ከአስተያየታቸው መሐንዲስነታቸውን ለማወቅ የማያስቸግር ሁለት ጠና ያሉ ሰዎች አፋፍ ላይ በመጠባበቅ ላይ እንዳሉ ነጩ ሮቨር መኪና ፊት ለፊታቸው ገጭ ሲል ልዕልት የቀኝ እጅ ጓንቲያቸውን በግራው ይዘው ብቅ አሉ። ሁሉም የልዕልቲቱ ጫማ ያረፈበትን አፈር በአፉ ሲነካ ሳይጎብጡ የቀሩት ሁለቱ ፈረንጆችና ከእርሱ ጀርባ የዓይነ ሥራ ዓይኑን የሚያቅበዘብዘው ባለታሪካችን ገስጥ ብቻ ነበር። አጭር ሙሉ ሰውነቱ ከመሬት ላይ የተተከለ ስለሚመስል ሲራመድ ላየው ትንሽ ያስደነግጣል። ከደረት ኪሱም ሁለት አረንጓዴ እርሳሶችና አንድ ደማቅ ቀይ ጭቃ ቀለም ጎልተው ይታያሉ። በእጁ የያዘውን ቢጫ ሜትር ያሻሻል። የሚገባውን ያህል እጅ አለመንሳቱ የንቀት ሳይሆን የትኩረት ፍለጋ ነበር። ደም የለሽ አሸልማ ፊቱ እመቤቱን ስለተመለከተ እንደ መወጠርና እንደ መስፋት ነገር አለ። አንደኛው የትምህርት ሚኒስቴር ባለሥልጣን የአፈር ገላን ነክተው ዓይናቸውን ቢገልጡ ገስጥን ቁልጭ እንዳለ በማየታቸው ገርመም አደረጉት። ገስጥ ግን እንኳን ግልምጫ ጡጫ የማይሰማው ሰው በመሆኑ ምን ጠፋ ፈገግታ አሳያቸው። ጠዋት ያካፋው ዝናብ በጨቀየው አካባቢ ላይና ታች ሲል ቦት ጫማው ቦክቷል። እናም ይህን የድካሙን ውጤት ይዞ ልዕልቲቱን መቀበሉ በልዕልቲቱ ሳይስተዋል የሚቀር እንዳልሆነ በማመን በኩራት ቆሞበታል። ትምህርት ቤቱ ከሚሰራበት ሜዳ በታች ያለው ገደል ከየቦታው ሲጋዝ በከረመው አፈር ተደልድሎ እንዳይሸረሸርም ሳር ተነስቶበታል። ከማዶ ትንሿ ጅረት ባታቋርጥ ኖሮ ትምህርት ቤቱም ባይሆን የያዘው ስም እንዲሰፋ በማለት በአካባቢው ያሉት የዛጉት ቆርቆሮ ጣራዎች እንደሚዳመጡ የሚያጠራጥር አልነበረም። በባለሥልጣኖቹና በአንደኛው ፈረንጅ አማካይነት ብራና ወረቀት እየተጠቆመ በስማቸው ስለሚሠራው ትምህርት ቤት ለልዕልት ገለጻ እየተደረገ ነው። እመቤቲቱም አረፍተ ነገሩ ሳያልቅ በአንክሮ ራሳቸውን ይነቀንቃሉ። የበለጠ ያተኮሩት ግን ለዛሬው አመጣጣቸው ተብሎ ለሳቸው ከተነጠፈው ሁለት ረድፍ ድንጋይ ነጣፍ ሹል ጫማቸው እንዳይሰካ ነበር። ይህም እየተሽቆጠቆጡ ለሚያወሩት ሰዎች ችግር ፈጠረ። ገስጥ ከጀርባቸው በቁንና አካሄድ ይከተላል። ሆን ብሎ ላስተዋለው በአካባቢው ላይ አንድ የበላይነት እንዳለው ለመረዳት አያስቸግርም። የሰውየው ባህሪ በአካል ሁኔታው መንጸባረቅ ከጀመረ ቆይቷል። ታዲያ ወደ ዋናው ጉዳይ እንመለስና ስኬሎ የያዙ ሁለት ሰራተኞች ከጀርባ ቢጣሩ ዞር ብሎ ከርቀት ባይኑ ገረፋቸው። ተሸንቁጠው መለስ አሉ። የሚመርቁ ባለስልጣኖች እንደሚመጡ እንጂ አጠገባቸው ስም መጣራት ማይቻል ፍጥረቶች እንደሚመጡ አላወቁም ነበርና በድንጋጤ እርስ በርሳቸው ተጠያየቁ። ልዕልት የብራናው ገለጻ ሰልችቷቸው ይሁን ወይንም የመሐንዲስነት ዕውቀት ኖሯቸው ግልጽ ባይሆንም ባለ ሦስቱን እግር የርቀት መመልከቻ መነጽር ለማየት ጠየቁ። ፈረንጁ በቁመታቸው ለማስተካከል ሲታገል ከመጣበት ያልታወቀው ገስጥ ከመቅጽበት ደርሶ ብሎኑን ከስር በማላላት በጣቱ እየጠቆመ መግለጫ መስጠት ጀመረ። ልዕልትም ጥያቄያቸውን በዚያው ስለገፉ ገስጥ የተለመደ ጮሌ አነጋገሩን እያሳመረ ጎን ጎናቸው ይሄድ ጀመር። የቦታው አቀማመጥ አስቸጋሪ ቢሆንም አመቺ በሆነ የሕንጻ ጥበብ እንደሚያስተካክለው ባሻገር ያለውን ሜዳ እየጠቆመ አስረዳ። ልክ የድንጋዩ ንጣፍ ማለቂያ እንደደረሱ ማዶ ያንጋጠጡት ልዕልት እንደተፈራው ሹል ጫማቸው ድንጋይ መካከል ተሰካ። እግራቸውን ለማንሳት ሲሉ የተሰካው ጫማ በመያዙ እንደ መደናቀፍ ቢላቸው ገና ድሮ እጃቸው ገስጥ ትከሻ ላይ አርፈዋል። ጮሌውም ጎንበስ ብሎ ጫማውን ለመንቀል እየታገለ ነው። ከጀርባው የሚከተሉት ሰዎች ተሳትፎ በማጣታቸው ፈዘዋል። የተሰማ ነገር ቢኖር እኔን እመቤቴ የሚል የግል ተከታያቸው ድምፅ ብቻ ነው። ገስጥ ጫማውን ነቀለ። ተረከዙን ሲመለከት የተላጠ ቆዳ ልባጡን ለማጣበቅ ሐሳብ ሳያቀርብ የቀረ አይመስልም። ስስ እግር ሹራብ የለበሰ እግራቸውን ያንጠለጠሉት ልዕልት በፈገግታ አንድ ነገር ጣል ሲያደርጉ ገስጥም የአክብሮትና ምስጋና ድብልቅ ስሜትን ይገልጻል ባለው መቅለስለስ ጫማውን አጥልቆ ቀና አለ። ወደ መሠረተ ድንጋይ መኖሪያው አመሩ። የትምህርት ቤቱ መሠረት አጣጣል በዚህ መልክ ሲሆን በዛን ቀን ስላደረገው ልዩ አገልግሎት ለገስጥ የተሰጠ አንድም ተስፋ አልታየም። በማግስቱ ጠዋት እግሩን የአርማቱራ ክምር ላይ ደገፍ አድርጎ ሲጃራውን እያቦነነ
ባልደረባ ታበጅልኛለች ብዬ ስጠብቅ በደረቅ ፈገግታ ሸኘች። ደግሞ የማስረዳትን አታዳምጥም። ልቧ ይሄሉ ነበር መሰለኝ። ታለው መወለድ ባይሆንልኝ ታለው መጠጋቱ ሞከርኩኝ እንጂ ሌላ ምን ብለህ
እያለ ሲጃራውን ሲያቦልቅ አናጢዎቹ በመገረም ፈዘው ያዳምጡታል።
እግሯ ደግሞ ልስላሴው ሐር ጨርቅ ሐር ጨርቅ አይተህ ታውቃለህ? አዎ፣ ሁነኛው ምዕራፍ ፊት ለፊት ያለው ጨርቃ ጨርቅ መደብር ሰፋ ነበር
ይላል አድማጭ። በዚህ መልክ ምኞቱንና እፍረቱን አሰላስሎ ሲያወራላቸው ቆየ። ገስጥም የሚደመጥ እንጂ የሚታመን ሰው ባለመሆኑ ከልቡ የሚያወራውን ውሸት በጆሮአቸው ያዳምጣሉ። የገስጥ ጽሕፈት ቤት ተብላ የተሰየመች አፋፍ ላይ ያለች እንጨት ግጥም ቤት ልዩ የሆነ የተንጠለጠለ መልክ አላት። እዚህ ተቀምጦ ነው የሕንፃውን ሥራ በዋና ካቦነት የሚቆጣጠረው። ለጊዜው እንተወው እንጂ እሱ እንኳን ራሱን መሐንዲስ እያለ ነው የሚጠራው። ገስጥ አጭር ሰው ነው። ከአጭርም አጭር። ተፈጥሮ ድንክዬ ልታደርገው አስባ ይቅር ያለችው። የሆዱ መፍጠጥ ከመቀመጫው መንጠልጠል ስለሚመዛዘን፣ በዚህ ላይ ደግሞ ከዱልዱም አገጩ ያላነሰ ግድ ከማጅራቱ ስለተንጠለጠለ ከርቀት ሲራመድ ላየው ሰው ይሄድ ይምጣ ወይም የኋልዮሽ ይራመድ ለመለየት ትንሽ ያዳግታል። የገነተረ ሳምባ የሚመስለው ፊቱ ላይ ያለውን ጭረት የተመለከተ ሁሉ ከነብር ያመለጠ ጎበዝ ለማለት ይቃጠዋል። ሆኖም ባለታሪካችን እንኳን ጫካ ጭር ያለ ከተማም ብዙ መቆየት ስለማይችል በዚያ አይጠረጠርም። የከተማ ነብርም አለ የሚባል ከሆነ ሌላ ነገር ነው። ካቦ ብዙ ባህሪዎች ባንድ ያደሩበት ፍጡር ነው። ከጥርሱ የተለደፈ የዳቦ ቡጥ መሰል በማጤን በጥፍሩ እየፋቀ መብላቱን እንርሳለትና ጡጥ ሲል አልወድም በሚል ፈሊጥ የሚያወርደውን የስድ ስድብ መዓት እንኳን ብናስታውስ ባያሌው ማንነቱን ያስረዳናል። ሲዋሽ ለማስመሰል እንኳን አይጨነቅም። ሰማይ ሲታረስ አየሁ ቢል አፈሩ ካይኔ ገባ ላሉ የሚለው የአገሬው አነጋገር መነሻው ከሱ ሳይሆን አይቀርም። ምቀኞች አቆረቆዙኝ እንጂ ይሄኔ ኢንጂነር ገስጥ መባሉ ከጀመርኩ ስንት ዘመን ባለፈኝ ባይ ነው። በሕይወት ያጣውን ብዙ ምኞት ባገኘው ትንሽ ነገር ለመበቀል የማለ ይመስላልና ጨካኝ ነው። አንዱን ኩሊ ጥርብ ድንጋይ ከግንቡ አናት ወርዶ ሎሚውን ቢገነጥለው መከፈቻውን እያየ ከላይ ሲያዩት ደረቅ ይመስላል፣ ለካ ሁሉም ውስጡ ጮማ አለው አለ ተብሎ ይወራል። የሰውየው ጠባይ ትንሽ ግር ቢልም ባለንበት ዓለም እንዲህ የመሰሉ ክፉም እንዳሉ ላወቀ ብዙ አስገራሚ አይሆንም። በመጨረሻ ያልተጠቀሰ ነገር ቢኖር ገስጥ ብልጥ ነኝና ካለኔም ብልጥ የለም ብሎ ራሱን ያሳመነ ሰው ስለመሆኑ ነው። ያልተቋጠረ ነገር ፈታው መስሎት ደስ ሲለው እኔ ገስጥ እንኳን እቺን ሰው ሆድ ውስጥ ገብቼ ደም ሳይነካኝ እወጣለሁ ማለትን ይወዳል። በገባ በሳምንቱ ያባረረው የቀን ሰራተኛ ይሄን ቢሰማ ሰው ሆድ ውስጥ ገብቶ ደም ሳይነካው የሚወጣ ወስፋት ብቻ ነው አላሉ። አጠገቡ ፋስ አለመኖሩ በጀ። የማዕዘን ጉራጅ አንስቶ ቢያዥጎደጉደው ጎንበስ ብሎ አሳልፈው። ከስልጣኑ ግን ሊያመልጥ አልቻለም። ጉርድራጅ ሳንቲሞቹን ወርውሮ አሰናበተው። ገስጥ የቀን ሰራተኞቹን 5ና 10 ሳንቲም ይቀነጭባል። ይቺ ስንጣሪ ሳንቲም ምን ትጠቅማለች ተብሎ ቢጠየቅ በ27 ሰራተኛና በ30 ቀን አባዛትና እንደማትጠቅም አንተው ንገረኝ ይላል። ሳጠራ፣ ኖራ፣ ሽቦ፣ ሚስማር፣ ቆርቆሮና ማዕዘን እንጨት ቀናንሶ ጊዮርጊስ ለሚሰለፉት ደንበኞቹ አናጢዎች ከሚሸጠው ጋር ተደምሮ እውነትም ቀላል ገንዘብ አይደለም። በተለይ በቃምቡሬ አምቡላ ሂሳብ ሲተመን። ገስጥ ቤት ደግሞ ገንዘብ ያላት ትርጉም ብዙ ነው። ገንዘብ አላሉ የሚያዘወትርበት የአሮጊቶች ፓርላማ የፍቅር አዳራሽ የተሰኘ ቡና ቤት ቁጭ ብሎ፣ ገንዘብ ወዳጄ የደም ስር ነው። ብትስቅ ያሳምርሃል፣ ብታለቅስ ባይታዘንልህም ከንፈር የሚመጥልህ አታጣም፣ ብትዘፍን ይደምቅልሃል። ዋናው ነገር ደግሞ ራሱን የጣለ ወይም ሴት የወደደ ጀርጃራ ድንገት ቢደፍርህና ዋጋውን ብትሰጠው ለጠበቃውም ለዳኛውም ይሆናል። ነገር ገፍቶ ዘብጥያ ብትወርድም ከዘብ ጋር ተስማምተ ምናምን ታስገባበታለህ። ስለዚህ ገንዘብን አትጥላ ይላል አሉ። ይህ ሰው ድንጋይም ይሸጣል። ወርቅ ነው ብሎ በማሳመን ሳይሆን ከካብ እየተፈለፈለ በጭነት የሚወጣውን ድንጋይ ከባለመኪናው ጋር በመሻረክ ሁለቱን በሶስት ያስመዘግባል እና ሶስተኛው ወደ ባለ አህዮች ጭነት ይሻገራል ማለት ነው። አንድ አርብ ከሥራ ማለቂያ በኋላ የሳምንቱን ሂሳብ ለቀን ሰራተኞቹ ከፍሎ ሲጨርስ ግማሹ ሲያጉረመርም፣ ግማሹ ሲያልጎመጉም ይሰማ ነበር። ከራጉኤል ለማኝ ሳያራ ተነስቶ እዚህ ድረስ እየመጣ የሚሠራው ጅሩ የሳምንት ደሞዙ ያለ አግባብ ስለተጎመደበት እንባው ወደ ጩኸት ተለውጦ ተጎድቻለሁ፣ ተጎድቻለሁ እያለ እሪታውን አሰማ። በየጊዜው ብቅ እያሉ የሕንፃውን ሥራ የሚመለከቱት የስዊድን እርዳታ መሐንዲሶች ነገሩን ቢጠይቁት አጠገባቸው የነበረው ገስጥ ቀለል ባለ አነጋገር ሚስቴ ወልዳለች ብሎ ስለቀረ የተቆረጠበትን ሂሳብ መልስ ነው የሚለው፣ የሕዝባችንን ስንፍና ብታውቁት ነው አላቸው። ለነገሩ ጅሩ ሚስትም የለውም፣ እነሱም ቋንቋ አይገባቸውም። መኪናቸውን አስነስተው ሲሄዱ ከጀርባ ተጎድቻለሁ፣ ተጎድቻለሁ፣ ተጎድቻለሁ እያለ ለባዶ አየር እየጮኸ እስከ መብራቱ ጋን ድረስ ተከትሎ ነበር። መንገደኛው ሁሉ እንደ እብድ አየው፣ እሱም ንዴት አጠህየው። ያኗኗሩ ሚስጥር የሚያውቅ የገስጥ ቅርብ ያረቄ ጓደኛ እነዚህ ምስኪኖች ምንም አያሳዝኑም ብሎ ቢጠይቀው እነሱ ለእኔ ያሳዝኑኛል ሲል ድርቅ ብሎ በጥያቄ መለሰ። ምን እንዲታዘንለት እንደፈለገ እሱ ይወቅ። ገስጥ ሚስት ነበረው። በዚሁ ካቦነት ስራው ጉለሌ ሳለ ጀማነሽ ከባቲ መጥታ ቡና ቤት ይገናኛሉ። 2 ሳምንት እንዳለፈ መንፈስ አዳሽ ግራስ ረሽ እርግብ ቡና ቤት ቁጭ ብለው ከአረቄ ጓደኛው ጋር ሲጨዋወቱ ሱሪ ቢያነጥፉባት የምታረግዝ ሴት አግኝቻለሁ ይለዋል። መልኳስ እንዴት ነው? ወጌሻ ያወጣውን እጢ ጠባሳ ለመሸፈን ከተነቀሰችው በስተቀር ለክፉ አትሰጥም።
በሁለተኛው ወር አገባት ለማለት ባይከጀልም አስገባት። ምን የመሰለ ትዳር እንዳሳለፈ ለግምት ትተን ወደ ሌላው እንሂድ። የሆነሱንና ጎረቤት ገስጥን እንዴት ይመለከተዋል? እሜቴ ስንቅነሽ ቤተ ክርስቲያን ሳሚ፣ ጎረቤት አሚ፣ ስለ ሟቹ ባልደራስ ሰረገላ ጎታች ባላቸው አሁንስ ቸከ ካልተባሉ ማውራት የማይሰለቻቸው ባልቴት ናቸው። ከገስጥ ሚስት ጋር በቅርብ ለመተዋወቅ 3 ቡና ፍሌት ሲፈጅባቸው ለመጣላትም ያንኑ ያህል ወስዶባቸዋል። እንዝርታቸውን አንስተው አንዴ ካቀረቀሩ የተጣደ ምድጃ ለማውጣት ወይም በበራፋቸው ያለፈን ለማየት ካልሆነ በስተቀር ቀና አይሉ።
ታዲያ
አሉ ስለዚሁ ጎረቤት ሲያወሩ ነው።
እልሻለሁ እናትዬ፣ ወለየይቱ በገባች በስንተኛው ቀን ነው ቴ ፊቷ የሰይጣን ዱባ መስሎ አባብጦ እንዲያው ፍትፍት መስላ የግድ እየተጎተተች የቡና ዘነዘና ጠየቀች። አንስቼ መስጠት። አፍታ ሳትቆይ ተመልሳ ብትመጣ መውቀጫውን አለች። ቀልቧን የጠረጠርኩት በዚህ ቀን እያደር በነጋያታለሁ። ለካስ በነጋ በጠባ የምትቀጠቀጥ የቤት ጉድ ኖራለች። የአባቴን ስጋ ነው የምልሽ፣ ስታለቅስ የሰማኋት ቀን አኩርፋ ነው ማገኛት። ሳቅ ይሉት ደስታ ከጓዳዋ ሳይዞር እንዲሁ እችም እርችም እንዳለች ኖረች። ብቀርባ ታወቅኳት። እናትዬ ዛሬ ደርሳ ይሆን? አፈሩን ገለባ ያርግለት። ሟቹ ባሌ የሰው ጣው ከግንባሩ ላይ ይታያል ይል ነበር። እንዲሁ የመከራ ድባብ ዘንቦባታል። ታዲያ አንድ ቀን ከደጅ የተሰጣ ጌሾ ሰባስብ ጫን ጫን እየተነፈሰ መጣ። አፉ ጋንጋን ይላል፣ አይኖቹ ሊፈርጡ ነው። አማሰንቅነሽ መሸታውን የሚያነሳለዎት ቢያጡ ሚስቴን መጠጥ ማስለመድ ያዙ፣ ተከባብረን እንኑር አይለኝም። እስከ ዶቃ ማሰሪያው ልነግረው ታሰበኝና መለስ ብዬ ባስተውለው ያችኑ ምስኪን ዱላ ያወርድባታል እንጂ ዋጋ የለውም በማለት በግድ ምላሴን በጥርስ ያስኩት እልሻለሁ። እንዲሁ ሰያፍ እንዳየኝ ያቺ ሚስቱ ተባረረች። እሱም የገባበትን እንጃ። እኔ ከእናቴ ሆድ ከወጣሁኝ የአባቴን ስጋ ነው እምልሽ ድፍን ይፋትና ጥሙጋን አውቀዋለሁ። አፈሩን ገለባ ያርግለት። ከሟቹ ባሌ ጋርማ እስከ ቡታጅራ ሄጃለሁ። እንዲህ የመሰለ የሰው መልክ የያዘ እፉኝት ገጥሞኝ አያውቅም። እንዲህ አንቺ ምትያለሽ የጎረቤት ልጅ በዓይኑ ለማየት የማይወድ ሚስት የተባለችውን ሴት አውቀሽ ነው ፍሬ እንዳላገኝ ብለሽ የማትወልጂው እያለ የሚቀጠቅጥ። እኔማ ወደ ማካተቻው ላይ ከእሷም ጋር ተቃቃርኩ። ቢጨንቀኝ እነዚህን ሰዎች ብትነቅልልኝ ብዬ ለባለወልድ ሁለት ጧፍ ተሳልኩ።
ሌላውስ ጎረቤት ምን ሊሆን? ተጫዋቹ አስመላሽ ክብሩ የሰፈሩ እድር ግምጃ ቤት ናቸው። ግራግራቸው ትንሽ ቢያነክስም የሞቅታ መንገዳገድ እንጂ የስብራት አይመስልም።
ከገስጥ ጋር በጎረቤትነት 7 ወር ኖሬያለሁ። ችግሩን የተረዳሁለት እኔ ብቻ ነኝ።
እንዴት? አለ አድማጭ።
እኩይን ሰው እዚህ ምድራችን ላይ ያለ በሙሉ ስለሚጠላው ሞትም ጠላውና ይኸው እንዲሁ ያብጣል
በማለት አድማጩን አሳቁት።
በመጀመሪያ ቤቱን የተከራየ ሰሞን ከማሜ ጋር
ልጃቸው መሆኗ ነው
ሰልስት ደርሰን ስንመለስ ከበራፉ ተገናኘን። እንደምን ዋላችሁ አደራችሁ ቀርቶ ምንድናችሁም ሳይል በቀጥታ የውሃው ቆጣሪ ያለበትን ማን ሊያሳየኝ ይችላል አለ።
እብድዬ ክብሩ ልጅ ዛሬስ ምን ጉድ መጣ? ታገስ አልኩና
ልጅቱን እንድታመላክተው ነግሬ ወደ ቤት ገባሁ። ዕለቱን ነው የጀመረ። ምሽት ላይ በሬን አይሆን ሰዓት ቆርቁሮ ብከፍት እጁን ዘረጋና ገስጥ መሐንዲሱ ማለት እኔ ነኝ፣ መልካም ጉርብትና ለመመኘት ያህል ነው ብሎም ቁጭ። ትዕግስት ደግ ነው። አኳኋኑን አስተውዬ ሞቅታም ስለጠረጠርኩኝ እንደምንም አባብዬ ወደ ዛኒጋባው አስገባሁት። በበነጋታው ሁለተኛ እንዲህ ያለ ነገር እንዳይደገም፣ ከቤቴም የሥጋ ቁራኛ የሆነች ሚስት እንዳለችኝና በእርቃነ ሌሊት መረበሽ እንደማልሻ ለማስ